ካለ እንግዲህ ለማስተካከል እየሞከርን ነው። በኤልዱም በኩል ኤልዱዬም እያወራቻቸው ነው። ሄዳ አግኝተዋለች ወንድምየው።
ዛሬ እንግዲህ ደስ ይላል በጣም አብርሽና ሩታ ደስ በሚል ቪዲዮ መጥተዋል ማለት ነው። በሁለት ጉዳይ ነው የመጣሁት፣ እንዲሁም ደግሞ በማርክ ጉዳይ። እንግዲህ የማርክ ጉዳይ ሁሉንም እያሳሰበ እያስጨነቀ የነበረ ጉዳይና ነገሩም የተቋጨ ስለሆነ ወደ ነበረበት መመለስ ስላለበት እነ ብሩኬና ኤፍሬም አዲስ አበባ ገብተዋል ሊያመጡት ማለት ነው። በጣም ደስ ይላል እጅጉን ማለት ነው። እንግዲህ ያለበት ሁኔታም ጥሩ ሁኔታ ላይ ነው። ካክስቱ ቤት እንዳለ አሳይተውና ማለት ነው። ሰላም ቤተሰቦቼ እንዴት ናችሁ? አለው ሰላማችሁ ይብዛ በያላችሁበት እያልኩኝ ዛሬም በአዲስ ቪዲዮ ተከስቻለሁ። ለቻናል አዲስ የሆናችሁ ቪዲዮን ስታዩ subscribe እና like በማድረግ እንዲሁም share በማድረግ አበረታቱኝ ማለት ነው። እንግዲህ አዲስ ቻናል ነው እንደምታውቁት ገና ማለት ነው። እንግዲህ ዛሬ ደስ በሚል ቪዲዮ ነው የመጣሁት እና አብርሽ እና ሩታ እንግዲህ ነገሮች ተስተካክለው ወደ ነበረበት እንደሚመለሱ አብርሽ ቪዲዮ ሰርቶልናል። የመግቢያ ቪዲዮ ማለት ነው። መጀመሪያ ላይ እንዳያችሁት ነው። እንግዲህ እግዚአብሔር ይመስገን የተፈጠረው ችግር እንደምታውቁት ነውና ይህንን ችግር ደግሞ ለመፍታት ያው እህቴ ኤልዱ ደፋ ቀና እያለች ነው ከሩታ ቤተሰብ ጋር ወንድሟንም አግኝታ አናግረዋለች። ነገሮች ሊፈቱ ይችላሉ። እስካሁን ማንንም ማግኘት ያልቻልነው ያልፈለግነው ኤፍሬምንም ሙቪንም እኛን ለማግኘት አዲስ አበባ ድረስ መጥተው ነበር። ነገር ግን በጣም ይቅርታ ማንንም ማግኘት አልፈለግንም። ነገሮች ተስተካክለው እስከምንመለስ ድረስ በጣም ይቅርታ ብሎ አብርሽ ለኤፍሬም ለወንድሙም ለሙቢም እንዲሁም በተለይ ለቤተሰቦቹ ማለት ነው ለተመልካችም ይቅርታ ብሏል። በተለይ ለአባቱ ለእናቱ ያው በጣም እያሰቡ ስለሆነ ውድ ቤተሰቦቼ ጋሽዬ፣ እናቴ፣ እኔ ልጃችሁ አላሳፍራችሁም። እስካሁንም አኮራችኋለሁ፣ ወደፊትም አኮራችኋለሁ። እናንተ ለእኔ ብዙ ነገሬ ናችሁ። ስለዚህ በቅርቡ እመለሳለሁ፣ ምንም እንዳታስቡ ብሎ ለቤተሰቦቹ በጣም በትልቁ ይቅርታ ብሎ መልእክት አስተላልፏል ማለት ነው፣ አብርሽ ማለት ነው። ይኸው እንግዲህ እንዳያችሁት ባለፈው ኤፍሬም ከቡታጅራ አዲስ አበባ ገብቶ ነበረ። ከኤልዱ ጋር አንድ ቪዲዮ ሰርተው ነበር። እንግዲህ አብርሽን ለማግኘት ፈልጎ ነበር። አብርሽ ደግሞ በጣም ይቅርታ ማንንም ማግኘት አልፈለግንም ብሎ አላገኙትም ማለት ነው። እንግዲህ ኤልዱም ለማግኘት ሞክራ ነበር ብዙ ነገር ያው አልተገናኙም። ስለዚህ ነገሮች ሊስተካከሉ ስለሚችሉ ነገሮችን አስተካክለን ስለምንመለስ ተመልካችም ቤተሰቦችም እህት ወንድሞችም በትዕግስት ጠብቁኝ፣ ነገሮች ይፈታሉ። ኤልዱ ወንድሟን አግኝታ በደንብ አናግረዋለች። ስለዚህ ነገሮች ይስተካከላሉ ብሎ ተናግሯል አብርሽ ማለት ነው። በጣም ደስ ይላል። እንግዲህ ያው ከአንዲት dorm ማለት ነው እዛው ነው የሚያድሩት፣ እዛው ነው ምግብ የሚያዘጋጁት። እና ትናንትና ግን ያው የሆነ ቦታ አሳይሻለሁ ብሏት ነበርና ወጣ ብለው ዘና ፈታ እያሉ ሩታም እንግዲህ ደስ ብሏት፣ እንዲሁም አንዳንድ ጥያቄዎችም እየተጠየቀች ነበር። ከዚህ ቦታ ወይም ምን ላደርግልሽ ብሎ ሲጠይቃት ለመዝናናት ከሄዱበት ቦታ ይሄንን ግቢ በስሜ ግዛልኝ፣ በስሜ ይሰየም አላለችም መሰል። ሩታ እኮ እውነት ቀልዷ በቃ የማይጠየቅና የማይቀለድ ነው እያላት ነበርና እንዲሁም ደግሞ እድሜዋንም ተጠይቃ ነበር። ድፍረትና እውነት በሚለው እሷ እውነትን መርጣ በቃ እውነትን ከመረጥሽ እድሜሽ ስንት ነው ተብላ ያው ያልሆነ ቁጥር ተናግራ ነበር። አይ መዋሸት አይቻልም ተብላ 21 ብላለች። 21 ነው እድሜ ብላለች ሩታ ማለት ነው። ጥሩ ነው። እሱም ደግሞ እንግዲህ እውነትና ድፍረት በሚባለው ድፍረትን መርጦ push-up አሰርተዋለች ማለት ነው። በጣም ብዙ ቁጥር ነበር የጠራች፣ ግን ያው በመጠኑም ቢሆን ሰርቷል ማለት ነው። ሲቀጥል ወደ እነ ማርክ አልፋለሁ ማለት ነው። እንግዲህ የጓደኝነት ጥግ ማለት ማርክና ብሩክ እንዲሁም ደግሞ ኤፍሬም ናቸው ማለት ነው። ስለዚህ ብሩክና ኤፍሬም አዲስ አበባ ድረስ ገብተዋል። አያችሁ ያሉበት አሁን አዲስ አበባ ነው ያስታውቃል ማለት ነው። እና ሊያመጡት ነው የሄዱ። እንግዲህ ከቤት ሲደርሱ ከአክስቱ ቤት እንዳሉ ነግረውናል፣ ቪዲዮ ሰርተው ማለት ነው። የመግቢያ ቪዲዮ እንግዲህ ሲገባ አክስትየዋ ስራ እንደሄደችና ቤትን ቆፍቅፈው ክፈቱነ ሲሉ ማርክ እንደከፈታቸው ነው ያየነ ቪዲዮ ማለት ነው። ማርክ እንግዲህ በቃ ተኝቶ ነው የሚውል እያሉ እውነት በቃ ገደም ብሎ ነበርና እነሱ ሲቆፈቁፉ እሱን የከፈታቸውና ገርሞታል። እና ናንድ እያሉት ነበረና እንግዲህ ማርክ ደግሞ በቃ አለድም እያለ ነው። እውነት ለመናገር ወደ ነበረበት ግን ቢመለስ ጥሩ ነው። ግን ትተውት አይመጡም። የተንቢም ስልክ ደውላ አናግረዋለች ማለት ነው። መቅረት የለበትም፣ በጣም ተበሳቅሎ ቀንሶ ሰውነቱ ድቅቅ ብሎ ነው ያለና መመለስ አለበት። ልብስም ያልታጠበ ምናምን ቢኖር ችግር የለም እኔ አጥባለሁ። ስለዚህ ኤፍሬምና ብሩኬ ማርክን ሳትይዙ እንዳትመጡ ብላ በስልክ በቃ ምርር ብላ ተናግራለች ማለት ነው። ለምለም የተንቢ ማለት ነው። ያው ለምለም የተንቢ በቀደም በቸሬ ዩቱብ ተገኝታ እነሱ አግኝተዋት እንግዲህ ስለነ ማርክና ሄሉ ተናግራለች ማለት ነው። ማርክና ሄሉ ከዚህ በኋላ ምንም አብረው መቀጠል የማይችሉ፣ ተአምር ቢፈጠር መቀጠል የማይችሉ ናቸው። ነገር ግን ቢሆንም ህይወት ይቀጥላል። ገና ወጣች ስለሆኑ ማርክም የራሱን ህይወት ይቀጥላል። እንዲሁም ሄለንም እሷ ከተቻለ ሄለን በራሷ መንገድ እንድትመጣ እናደርጋለን ብላለች። ምናልባት ቻናል ተከፍቶላት በራሷ ልትመጣ ስለምትችል ማለት ነው። በጣም ደስ ይላል። ይሄን መልእክት ነበር ለምለም በቀደም ያስተላለፈችው። እንግዲህ ከአዲስ አበባ አንስቶ ቡታጅራ ሽምግልና ሄዶ ነበር ለማስታረቅ፣ ግን ምንም ምንም ስለማይሆን በቃ አስበንበት ትልልቅ ሰዎች ሁሉ ተጠይቀው መፈታት የማይችል ችግር ነው እና የእሱ የሄለንና የማርክ፣ ስለዚህ ምንም ማድረግ አንችልም። ከዚህ በኋላ ማዘንን አቁመው ወደ ነበሩበት ተመልሰው የራሳቸውን ህይወት ይቀጥላል። ሰው ተጋብቶ ልጅ ወልዶ እንኳን ይፋታል የሚል መልስ ነበር የሰጠችው ለምለም። እንግዲህ ማርክን ደግሞ ያው አሁን ላይ ጥሩ ሁኔታ ነው ያለ። ያው ለማምጣት እነሱም ካልያዝነህ አንሄድም ብለዋል እና እሱም ትንሽ ልቆይ እያለ ነበር። ነገር ግን እነ ብሩኬና ኤፍሬም አንተን ሳንይዝ አንሄድም ብለዋል። ያው አልሄድም ብሎ ትንሽ እንትን ሲል ስልክ ደውለው ከለምለም ጋር አገናኝተውት መምጣት አለበት ብላ እሷም በቃ ምርር ብላ ተናግራለች። እነሱም ሳይዙት አይመጡም እና እንግዲህ አመጡት ማለት ነው። ሊያመጡት ነው የሄዱ። እንግዲህ ወይ ዛሬ በራሱ ቻናል አብረው ይመጣሉ ማለት ነው። እሱም ባለፈው ተናግሯል ወደ ነበረበት እንደሚመለስና አብሮ ከጓደኞቹ ጋር እንደሚሰራ፣ በእኔ የተነሳ ጓደኞችን ቪዲዮ እየሰሩ አይደለም፣ ብዙ ነገር አቁመዋል። ስለዚህ እኔ ምክንያት ልሆን አልፈልግም ብሏል ማርክ። እመለሳለሁ፣ ምንም ችግር የለም፣ ትንሽ ራሴን ላረጋጋ ብዬ ነው ብሎ በቀደም በሰራው ቪዲዮ ሰምታችኋል ሁላችሁም ማለት ነው። ስለዚህ በቅርቡ ይመለሳል። አብርሽና ሩታም ወይ ዛሬ ወይ ዛሬ ሊመለሱ ይችላሉ ወይ ነገ። እንዲሁም ደግሞ እነ ብሩኬና ማርክም እንግዲህ ዛሬ በአንድ ሰው ቤት ወይ በራሱ በብሩክ ቤት በማርክ ቤት ሊመጡ ይችላሉ ወይ በብሩኬ ቤት። ስለዚህ ሁለቱም ተስተካከለ ማለት ነው። በጣም ደስ ይላል። የሰው ልጅ ፈተና ተፈትኖ ከፈተናው ሲያልፍ እጅግ ደስ ይላል ማለት ነው። የማይፈተን የለም። ችግሮች ሁልጊዜ ነገሮች አልጋ ባልጋ አይሆኑም እና ስለዚህ ለሚፈጠረው ነገር ለበጎ ነው ብሎ ተቀብሎ ችግሩን ወደ መፍትሄው መሄድ ነው የሚሻለው ማለት ነው።